እንደ እግዚአብሔር ያለ ማንም? ኧረ መልስ ስጡኝ። እንደ እግዚአብሔር ያለ ማንም? ወገኖቼ፣ በህይወት ኖረን ዛሬ በዚህ ስፍራ መገኘት ራሱ ተአምር ነው። ብዙዎች ከኛ ጋር የነበሩ፣ ይህንን ቀን ለማየት የፈለጉ፣ ነገር ግን እድል ያላገኙ ብዙዎች አሉ። በተለያየ reason፣ በህይወት ካለመኖር የተነሳ፣ በህመም የተነሳ፣ በኑሯቸው challenge የተነሳ በእኛ መካከል መገኘት እየፈለጉ ያልተገኙ ብዙ ወገኖቻችን አሉ። እግዚአብሔር ለዚህ ቀን ስላበቃን፣ በቤቱ ስላኖረን፣ በፊቱ እንድንገኝ እድል ስለሰጠን እግዚአብሔርን እናመስግነው። እግዚአብሔርን አመስግኑልኝ። ክብር ለኢየሱስ ይሁን። አሜን። ዛሬ እግዚአብሔር በልቤ ያስቀመጠው ይህንን ሀሳብ እግዚአብሔር ከተናገረኝ አንድ ወር ሆኖታል። ነገር ግን ፕሮግራሙ ስጠኝ በቅርብ ጊዜ ነው። በምን አይነት መንገድ እንደማዘጋጅ እንደማቀርበው እግዚአብሔርን እየጠየቅኩ በነበረበት ሰዓት ይህ የዚህ ቀን ፕሮግራም ተሰጠኝ። ስለዚህ ብዙ አወጣሁኝ አወረድኩኝ፣ ነገር ግን ከዛ ሀሳብ ልወጣ አልቻልኩም። ስለዚህ ዛሬ ያንን ሀሳብ በጥቂቱ ባለን ጊዜ አብሬያችሁ እካፈላለሁኝ። እግዚአብሔርም ደግሞ እንደሚረዳኝ አምናለሁ። የእግዚአብሔር ስም የተባረከ ይሁን። በእርግጥ ሰዓታችን ሄደዋል። ቶሎ ብዬ ባለን ጊዜ ለመጨረስ እሞክራለሁ። መጽሐፍ ቅዱስ የያዛችሁ የትንቢተ ሆሴዕን ምዕራፍ 6ን ታወጡልኝና አብረን እናነበዋለን። ከምዕራፍ 6 ከቁጥር 1 እስከ 3 ያለውን በጌታ በኢየሱስ ክርስቶስ ስም አነበዋለሁ። ቃሉ እንዲህ ይላል፣ ኑ ወደ እግዚአብሔር እንመለስ፣ እርሱ ሰብሮናልና እርሱም ይፈውሰናል፣ እርሱም መትቶናል፣ እርሱም ይጠግነናል። ከሁለት ቀን በኋላ ያድነናል፣ በሦስተኛውም ቀን ያስነሳናል፣ በፊቱም በሕይወት እንኖራለን። እንወቅ እናውቀውም ዘንድ እግዚአብሔርን እንከተል፣ እንደ ወገግታም ተዘጋጅቶ እናገኘዋለን። እንደ ዝናብ ምድርን እንደሚያጠጣ እንደ መጨረሻ ዝናብ ይመጣል። ክብር ለኢየሱስ ይሁን። የርዕሴ ኑ ወደ እግዚአብሔር እንመለስ። ኑ ወደ እግዚአብሔር እንመለስ። ከዛ በፊት በዚህ ምዕራፍ 5 ላይ የመጨረሻውን ጥቅስ ብትመለከቱ እንዲህ ይላል፣ በደላቸውን እስኪያውቁ ድረስ ፊቴንም እስኪሹ ድረስ ሄጄ ወደ ስፍራዬ እመለሳለሁ። በመከራቸው ጊዜ እጅግ አድርገው ፊቴን ይፈልጋሉ። እግዚአብሔር ነው ይህንን ያለው። በምዕራፍ 5 ላይ ያለውን ቃል የመጨረሻውን ጥቅስ የተናገረው እግዚአብሔር ነው። በመከራቸው ጊዜ ወደ እኔ ይመጣሉ፣ እኔን ይፈልጉኛል አለ። ከዛም በኋላ በምዕራፍ 6 ቁጥር 1 ላይ እንዲህ አሉ። ነቢያቶች ይሁኑ ሕዝቡ ይሁን ማን እንደሆነ አይታወቅም። ነገር ግን ኑ ወደ እግዚአብሔር እንመለስ፣ ኑ ወደ እግዚአብሔር እንመለስ። በመመለስና በመሄድ መካከል ያለ ልዩነት አለ። መመለስ ያለበት ሰው ስፍራውን የለቀቀ፣ መንገዱን የሳተ፣ የወጣ ወደ ወጣበት ስፍራ መመለስ ያለበት። እነዚህ ነገሮች መመለስን የሚያሳዩ ናቸው። ከቤቱ የወጣ ሰው ወደ ስራ የሄደ ሰው ከስራ ወደ ቤቱ ይመለሳል። ምን ይላል? ወደ ቤቴ እመለሳለሁ ይላል። ከስራ ባልደረቦቹ ከሰራተኞቹ ጋራ አብሮ ካለው ሰው ጋራ በመንገድም ላይ ሲሄድ በሐሳቡም ያለው ወደ ቤቱ እንደሚመለስ ነው። ከስራ ወጥቶ ወደ ስራ ገብቷል። ወደ ስራ ይመለሳለሁ የሚለው ስራ ለመሄድ ነው እንጂ ለመኖር ወደ ስራው አይመለስም። ነገር ግን ለመኖር ወደ ቤቱ ይመለሳል። ሁል ጊዜ ሰው ዞሮ ዞሮ ወደ ቤቱ ይመለሳል። ሁለተኛው ደግሞ አቅጣጫ ይዞ ሲሄድ ሰዎች በ GPS ሊሄዱ ይችላሉ፣ በራሳቸው እውቀት ሊሄዱ ይችላሉ። ነገር ግን አንዳንድ ጊዜ ሳያውቁት መንገድ ይስታሉ። ስለዚህ ከሳቱ በኋላ ምን ያደርጋሉ? U-turn ያደርጉና ወይም ደግሞ በሌላ መንገድ exit ያደርጉና ተመልሰው ወደ ሳቱበት መንገድ ይመለሳሉ። ምክንያቱም ወደዛ መንገድ ካልተመለሱ የሚደርሱበት ቦታ ስለማይደርሱ መንዳታቸው መሄዳቸው የትም ስለማያደርሳቸው ከንቱ ጥፋት ይሆናል። ስለዚህ ሁለት መመለሶችን አየን።
ብዙ መመለስን ሳላሳያችሁ ወደ ሶስተኛው ነገር፣ ወደ ዋናው ነገር ልመለስና በዚህ ቦታ ላይ ስንመለከት እግዚአብሔር ሕዝብና እግዚአብሔር ተለያይተዋል። ስለዚህ በዚህ ቦታ ላይ ምን እንመለከታለን? እነዚህ ሰዎች ኑ ወደ እግዚአብሔር እንመለስ፣ እርሱ ሰብሮናል፣ እርሱ ይጠግነናል። በመጽሐፍ ቅዱስ በሙሉ ስትመለከቱ በእግዚአብሔር ሕዝብና በእግዚአብሔር መካከል ሁል ጊዜ ችግር የሆነው በመገናኘትና በመለያየት መካከል ያለው ነው። ብዙ ጊዜ የእግዚአብሔር ሰዎች እስራኤላውያኖችን በሉ፣ ዛሬም በዘመን ያለነውም ሰዎች በሉ፣ እግዚአብሔር ብዙ ነገር ካደረገ በኋላ፣ በሕይወታችን ከሰራ በኋላ፣ አንድ ወቅት ላይ ነገሮች ሲስተካከሉ፣ ሁኔታዎች ሲመቹ፣ የጸለይነው ጸሎት ሲመለስ፣ እንባችን ሲታበስ፣ ከእግዚአብሔር ጋር ባገኘነው ነገር ላይ እንያዝና ከእግዚአብሔር ጋር እንለያያለን። የሚያሳዝነው ወገኖቼ፣ የእስራኤል ሕዝብ ከግብፅ ምድር ከባርነት ከወጣ በኋላ፣ ከግዞት ከወጣ በኋላ፣ ብዙ መከራ ከደረሰበት ከዛ ከወጣ በኋላ፣ እግዚአብሔር በጸናች እጅ በድንቅ በተአምራት ካወጣቸው በኋላ እነሱና እግዚአብሔር ተለያዩ። በመለያየታቸውም እግዚአብሔር ደግሞ ለጠላቶቻቸው አሳልፎ ሰጣቸው። ከዚህ የተነሳ የእግዚአብሔር ሕዝብ ብዙ መከራ፣ ብዙ ችግር ሲደርስበት እንመለከታለን። በዚህም ክፍል ላይ ስንመለከት፣ በሆሴዕ ላይ ስንመለከት፣ ኑ ወደ እግዚአብሔር እንመለስ፣ ኑ እንመለስ። ምክንያቱም እሱ ሰብሮናል፣ እሱ ይፈውሰናል። እግዚአብሔር የሰበረውን ምንም አይነት ነገር ሊፈውሰው አይችልም ወገኖቼ። ሰው ከእግዚአብሔር ከተለያየ የፈለገውን አይነት ነገር ሊያደርግ ይችላል፣ ፈውስ ግን አያገኝም። ስለዚህ ዛሬ እግዚአብሔር በዚህ ስፍራ እንድናገር የተናገረኝ ሕዝቤን ተመለሱ በላቸው ነው ያለኝ። ተመለሱ። በኢያሱ ላይ ስንመለከት እንዲህ አለ፣ እግዚአብሔር ነገ ተአምራትን ያደርጋል፣ ድንቅን ያደርጋልና ዛሬ ምን በሉ? ተቀደሱ አላቸው። ነገ ተአምራትን ለማየት፣ ነገ የእግዚአብሔርን ክብር ለማየት ዛሬ ተቀደሱ። ቅድስና ለእግዚአብሔር ወገኖቼ፣ አሜን ነው። ቤተ ክርስቲያን ቅድስና ለእግዚአብሔር፣ ወንድሞቼ ቅድስና ለእግዚአብሔር፣ እህቶቼ ቅድስና ለእግዚአብሔር። ተአምር እንዲደረግ የምንፈልግ ከሆነ ለእግዚአብሔር እንቀደስ፣ እንለይ ወገኖቼ። በምንድን ነው ልንቀደስ የሚገባው ብለን ራሳችን ልንጠይቅ እንችል ይሆናል። ነገር ግን ሕይወታችንን ዞር ብለን ብንመለከት ብዙ ነገሮችን እናገኛለን። ያልተቀደስንባቸው ነገሮች፣ በዘመናችን የምናያቸው ብዙ ችግሮች፣ አንዳንዶቻችን በፖለቲካ በዘር ተይዘን፣ ክርስቶስ በማያውቀው መንገድ ተይዘን፣ በግሩፕ ተይዘን፣ በተለያየ ነገር ተይዘን እግዚአብሔርን ደግሞ እንፈልጋለን። እንዲህ አለ በኢዩኤል ላይ፣ ልባችሁን እንጂ ልብሳችሁን አትቅደዱ አለ። በጾምና በጸሎት ወደ እኔ ተመለሱ አለ። ምክንያቱም ድንቅን እንዳደርግ ትጠይቃላችሁ፣ ትለምናላችሁ፣ ትጸልያላችሁ፣ ትውልድ እንዲድን ትጸልያላችሁ። ነገር ግን ፈውስ የለም። ለምን? እኛና እግዚአብሔር ተለያይተናል። ወገኖቼ፣ የዝማሬ ማማር፣ የሁኔታዎች መስተካከል እግዚአብሔርን እንዲገኝ አያደርገውም። ነገር ግን የልብ መቀደድ፣ የልብ ስብራት፣ በእግዚአብሔር ፊት በተሰበረ ልብ፣ በተዋረደ መንፈስ ስንቀርብ እግዚአብሔር መልስን ይሰጣል። ክብር ለኢየሱስ ይሁን። ወገኖቼ፣ በከተማችን ድንቅን ማየት እንፈልጋለን። ቅድም ፓስተር ሲጸልይ ነበረ። ምናልባት አይታችሁ ከሆነ በሸርበርንና በወልሰሊ አካባቢ ያሉ፣ በዳውንታውን አካባቢ ያሉ፣ ብዙ ጊዜ በዛ አካባቢ ላይ እነዳለሁኝ። በዛ ብዙ ጊዜ እሄዳለሁ። እዛ ቦታ ላይ አንድ ወቅት ላይ የጸሎት ፕሮግራም ነበረ። በጣም ብዙ የወደቁ፣ በጣም የሚያሳዝኑ ወገኔ፣ የኛ ወገኖች እንደኛው ኑሮ ሊሆንላቸው፣ እንደኛው መልካም ኑሮ ሊኖሩ ብለው በብዙ መንገድ የሳቱ፣ በእስራት ያሉ፣ በቀንበር ውስጥ ያሉ፣ መንገዳቸው የተበላሸባቸው፣ ጎዳናቸው የተበላሸባቸው ሰዎች አሉ ወገኖቼ። እኔና እናንተን ይጠብቃሉ። እኔና እናንተ የት ነው ያለነው ዛሬ? ወደ እግዚአብሔር እንመለስ። አያዋጣንም። በእርግጥ እላችኋለሁ አያዋጣንም። ዘመኑ ክፉ ነው። ዘመኑ እጅግ ክፉ ነው። አያዋጣንም። ወደ እግዚአብሔር እንመለስ። እግዚአብሔር ይፈውሳል። አሜን ነው ወገኖቼ። የእግዚአብሔር እጅ ከኛ ጋር ናት። እግዚአብሔር የሚናገረን እኮ ስለሚወደን ነው። ተመለሱ የሚል እኮ የሚወድ አምላክ ነው። እንዋቀስ አለ። አይገርማችሁም? ትልቁ የነገስታት ንጉሥ የሆነው፣ የጌቶች ጌታ የሆነው የናዝሬቱ ኢየሱስ እግዚአብሔር እኔና እናንተን ከሰው ቆጥሮን ሰው አድርጎን ኑና እንዋቀስ እስቲ ንገሩኝ አለ። አንድ ሰው ቁጭ ብላችሁ የተበደለና የበዳይ ጋር ቁጭ ብላችሁ ስትነጋገሩ የበደለው ሰውዬ እስቲ ምንድን ነው ያደረግኩት እስቲ ንገረኝ ብሎ ሲጠይቅ የተበደለውም ደግሞ ችግሩን ሲናገር አይገርምም? የተበደለው እግዚአብሔር ሆኖ ሳለ ምን አለ? ኑና እንዋቀስ፣ ኑ እስቲ እንነጋገር፣ ህዝቤ ና ወደ ቤት ግባ፣ ና እንነጋገር፣ እስቲ እኔና እናንተ ቁጭ ብለን እስቲ እንወያይ፣ ድምፄን ላሰማችሁ፣ መዝሙር ልስጣችሁ፣ በረከቴን ላሳያችሁ፣ ትውልዱን ላድንላችሁ፣ እናንተንም በበረከቴ ላስደስታችሁ። ነገር ግን ኑ እስቲ እንነጋገር፣ እንወቃቀስ። ምንድን ነው ያጠፋሁት? ምንድን ነው የበደልኩት? እኔ እናንተ ጋራ ህብረት እንዳታደርጉ ከኔ እንድትሸሹ ያደረጋችሁ ምንድን ነው እያለ እግዚአብሔር እኔ እናንተን ይጠይቃል ወገኖቼ። ስለዚህ ኑና እንዋቀስ አለ። ለምን? እንድትመለሱ እፈልጋለሁ። ስትመለሱ ምን ይሆናል አለ። ስንመለስ አሉ እነዚህ ሰዎች፣ እርሱ መትቶናል፣ እርሱም ይጠግነናል፣ ከሁለት ቀን በኋላ ያድነናል፣ በሶስተኛውም ቀን ያስነሳናል፣ በፊቱም በሕይወት እንኖራለን። ክብር ለኢየሱስ ይሁን። በፊቱም በሕይወት እንኖራለን። እንወቅ እናውቀውም ዘንድ እግዚአብሔርን እንከተል፣ እንደ ወገግታም ተዘጋጅቶ እናገኘዋለን፣ እንደ ዝናብም ምድርን እንደሚያጠጣ እንደ መጨረሻ ዝናብ ይመጣል። ክብር ለኢየሱስ ይሁን። ወደ እሱ ስንመለስ እንደ መጨረሻ ዝናብ፣ እንደ ወገግታ። ወገግታ ታውቃላችሁ? ሰው ወደ እግዚአብሔር ሲመለስ የመጀመሪያው ነገር የምናየው በወገግታ፣ ልክ እንደ ወገግታ ጠዋት የፀሐይ ጮራ ሲወጣ እንደሚፈነጥቅ፣ ብርሃንን እንደሚሰጥ የእግዚአብሔርን መመለስ እንዲሁ ታያላችሁ ነው የሚለው። ምክንያቱም በሁለት ቀን ውስጥ ይመልስልናል፣ በሶስተኛውም ቀን ደግሞ ያነሳናል። በአጭር ጊዜ ውስጥ እግዚአብሔር ክብሩን ያሳየናል እያሉ ነው እነዚህ ሰዎች። ስለዚህ ለዛ እንዲሆን ምንድን ነው? እንመለስ፣ ወደ እግዚአብሔር እንመለስ። ከዛም በኋላ ወደ እሱ ስንመለስ እግዚአብሔር እንደ መጨረሻ ዝናብ ምድርን እንደሚያጠጣት፣ ምድርን እንደሚያረካት እግዚአብሔር ሕዝቡን እንዲሁ ያረካል። ክብር ለኢየሱስ ይሁን። ወገኖቼ፣ ወደ እግዚአብሔር ስንመለስ እግዚአብሔር ክብሩን ያሳየናል። ወደ እግዚአብሔር ስንመለስ እግዚአብሔር ተአምራትን በዚህ ከተማ ያደርጋል። እነዚህ ወንበሮች ሞልቶ እንዲታዩ አትፈልጉም ወገኖቼ? ይቺ ከተማ ድና እንድትቀር፣ እንድትድን አትፈልጉም ወገኖቼ? የሚያስፈልገን አንድና አንድ ሁላችንም ወደ እግዚአብሔር እንድንመለስ እግዚአብሔር ይፈልጋል። አንዳንዶቻችን የራሳችን የሆነ ነገር አለን። በራሳችን ልክ ቃሉ ከሚለን ውጪ በራሳችን መንገድ ከእግዚአብሔር ጋር ህብረት እንደምናደርግ ሌላውን የምንገፋ፣ የወደደንን ነገር የወደዱንን የምናቅፍ፣ ያልፈለጉንን ደግሞ የምንገፋ። ክርስትና እንደሱ አይደለም። ቆላስይስ ምን ይላል መሰላችሁ? ሞታችኋልና ይላል። የሞተ ሰው ህይወት የለውም። የሞተ ሰው ቢረገጥ መልስ አይሰጥም። የሞተ ሰው ምንም አይነት መብት የለውም። ወገኖቼ፣ ክርስትና መብት የለሽ ነው። ብዙዎቻችን ስለ መብታችን እንከራከራለን፣ ስለ ተለያየ ነገር እንከራከራለን። ሁላችንም የራሳችን የሆነ ሰርክል አለን። ከዚህ ሰርክል ካልወጣን በስተቀር የእግዚአብሔርን ክብር ማየት አንችልም ወገኖች። ከዚህ ቦክስ እንውጣ፣ እግዚአብሔርም ደግሞ ይረዳናል። አሜን። ስለዚህ ወገኖቼ፣ ዛሬ በኦንላይን ላይ የምትመለከቱ ወንድሞቼና እህቶቼ እነግራችኋለሁ፣ የእግዚአብሔርን ክብር ለማየት ወደ እግዚአብሔር ተመለሱ። የእግዚአብሔርን እጅ ለማየት ወደ እግዚአብሔር ተመለሱ። አንዳንዶች የእግዚአብሔር አገልጋዮች መሆን ሲገባን፣ ክብሩን ማሳየት ሲገባን፣ አገልጋይ መባል ሲገባን አጋዳዮች ሆነናል። አንዳንዶች አስታራቂዎች መሆን ሲገባን አጨቃጫቂዎች ሆነናል። አንዳንዶች ክብሩን መግለጽ ሲገባን የእግዚአብሔርን ስም የምናስነቅፍ ሆነናል። አንዳንዶቻችን ለትውልድ ምሳሌ መሆን ሲገባን ለትውልድ ለመጥፋት ምክንያት ሆነናል። ስለዚህ ወገኔ አያዋጣንም፣ እንመለስ፣ ወደ እግዚአብሔር እንመለስ። እግዚአብሔር ያድናል፣ እግዚአብሔር ይፈውሳል፣ እግዚአብሔር በደልን ይቅር ይላል። እግዚአብሔር ቸር ነው። እግዚአብሔር መሐሪ ነው። እግዚአብሔር ፍቅር ነው። ሃሌሉያ። ወገኖቼ፣ እግዚአብሔር ተቆጥቶ የሚቀር አምላክ አይደለም። እግዚአብሔር ይቅር የሚል አምላክ ነው። በምሕረቱ በመተማመን ወደ ጸጋው ዙፋን እንቅረብ። እግዚአብሔር ይምራል፣ እግዚአብሔር ይቅር ይላል፣ ምሕረቱ ለዘላለም ነውና። የእግዚአብሔር ቃል እንዲህ ይላል በምሳሌ ላይ፣ ኃጢአቱን የሚናዘዝባት ይለማል፣ የሚሰውራት ግን ይጠፋል። በኃጢአታችን ብንናዘዝ፣ ንስሐ ብንገባ ሕይወት ይሆንልናል፣ ፈውስ እናገኛለን፣ ትውልድ ይድናል፣ ሰዎች ወደ እግዚአብሔር ቤት ይመጣሉ። ምክንያቱም እግዚአብሔር በዙፋኑ አለ። ክብር ለኢየሱስ ይሁን። ፈዋሹ ኢየሱስ አለ። ክብር የሚሰጥ ኢየሱስ አለ። ኢየሱስ በዙፋኑ አለ። የሚያድን ኢየሱስ አለ። ቅድም ፓስተር ሲጸልይ ስለ በርጤሜዎስ ይናገር ነበረ። ምን አለ? የዳዊት ልጅ ሆይ ማረኝ እያለ ጮኸ አይነ ስውሩ። የሚገርማችሁ ነገር ይህ አይነ ስውር ሲጮህ እግዚአብሔር ጌታ ኢየሱስ ክርስቶስ ቆም አለና ጠራው። ምንድን ነው ያለው? ማረኝ። የዳዊት ልጅ ሆይ ምን አድርገኝ? ማረኝ። ወገኔ፣ የልብ ጩኸት ኢየሱስን ያቆመዋል። ክብር ለጌታ ይሁን። ዛሬ በብዙ ስፍራ የብዙ ልብ ስብራትና ቁስል፣ ብዙ እስራት፣ ብዙ መከራ፣ ብዙ ችግር እንመለከታለን። ብዙ የእግዚአብሔር ቤት ተዘግቶ እናያለን። ብዙ ሰዎች ከእግዚአብሔር ቤት ሸሽተው እናያለን። ወገኖቼ፣ እግዚአብሔር እኔና እናንተን ለዚህ ምድር መድኃኒት ሊያደርገን ጠርቶናል። እጃችሁ ላይ መድኃኒት አለ። በእናንተ ሕይወት ውስጥ መድኃኒት አለ። እግራችሁ ላይ መድኃኒት አለ። በረገጣችሁበት ስፍራ መድኃኒት ይዛችሁ የምትሄዱ ወገኖች ናችሁ። ስለዚህ በመመለስና በማረፍ እንድናለን። ክብር ለኢየሱስ ይሁን። በጸጥታና በመታመን ኃይል ይሆንልናል። ስለዚህ ዛሬ ወደ እግዚአብሔር እንመለስ። የራሳችንን ክብር እንተው። እስቲ ስለ እግዚአብሔር ብለን እንተው። የበደሉንን ይቅር እንበላቸው። የገፉንን ይቅር እንበላቸው። ወገኖቼ፣ ጥላቻ መርዝ ነው፣ ገዳይ ነው። የተጠላው የተገፋው ሰው ወይ ደግሞ የተጠላው ሰው አያውቀውም። የጠላው ሰው ግን በበሽታ ውስጥ ይኖራል። መርዝ ነው ወገኖቼ። በምህረት ይቅር እንበል፣ እንመለስ። ሁሉን ነገር የሚቆጣጠር እግዚአብሔር በዙፋኑ አለ። የሚያይ የሚፈርድ እግዚአብሔር በዙፋኑ አለ። ወገኖቼ፣ ለምን እንከራከር? እስቲ ስለ መብታችን ለምን እንከራከር? ስለ ሁሉ ነገር ለምን እንከራከር? ስለ መጣንበት ለምን እንከራከር? የሚከራከር እግዚአብሔር በዙፋኑ አለ ወገኖቼ። እሱ እንዲሰራ እንተውለት። እኛ ግን የተጠራንበትን እንስራ። ወደ እግዚአብሔር እንመለስ። እግዚአብሔር ይፈውሳል። በእውነት ነው የምላችሁ፣ ወደ እግዚአብሔር ከተመለስን ልክ ኢያሱ እንዳለው ነገ እግዚአብሔር ድንቅን ያደርጋልና ተቀደሱ ብሎ እንደተናገረ፣ ከዛ በኋላ ምን ሆነ መሰላችሁ? ዮርዳኖስ ተከፈለ። ከዛ በኋላ ወደ ከነዓን ገቡ። ዛሬ ወደ እግዚአብሔር ከተመለስን፣ ቅድስናን ለእግዚአብሔር ብለን ካወጅን፣ ነገ ተአምራትን እናያለን። ነገ የእግዚአብሔርን ክብር እናያለን። ነገ ትውልድ ድኖ እናያለን። ነገ የታሰረ ተፈቶ እናያለን። የወደቀ ተነስቶ እናያለን ወገኖቼ። ስለዚህ ወደ እግዚአብሔር እንመለስ። ሃሌሉያ። ቆመን እንጸልያለን። ወደ እግዚአብሔር እንመለስ። በዚህ ስፍራ ያለን ወገኖች፣ ስለ ራሳችን፣ በዚህ ስፍራ ስለሌሉ ስለ ቤተ ክርስቲያናችን ወገኖቼ ንስሐ እንግባ። ንስሐ እንግባ። ንስሐ መግባት ማለት ወደ እግዚአብሔር መመለስ፣ ሰው ያደረገውን ነገር በእግዚአብሔር ፊት መናገር፣ መናዘዝ ማለት ነው። የንስሐ ውጤቱ ደግሞ ወገኖቼ የእግዚአብሔርን ክብር ያሳየናል። እጁን እናያለን፣ ክንዱን እናያለን። ወገኖቼ አትፈልጉም? ወገኖቼ እውር ሲበራ ማየት፣ ሽባ ሲዘል ማየት፣ አጋንንት ለእግዚአብሔር ክብርን እየሰጠ ሲወጣ ሲጮህ ማየት አትፈልጉም? በዚህ ከተማ ወገኖቼ እኔ እፈልጋለሁ። እግዚአብሔር በዚህ ከተማ ይህንን እንዲያደርግ እፈልጋለሁ። ደግሞም እግዚአብሔር ያደርጋል። ደግሞም እግዚአብሔር ይሰራል። ምክንያቱም እግዚአብሔር በሰማይ በዙፋኑ አለ። ጠላትን በቃ የሚል፣ በቃ ከዚህ በኋላ የጥፋት ነገር አይሆንም በቃ የሚል እግዚአብሔር በዙፋኑ አለ። ጣልቃ የሚገባ እግዚአብሔር በዙፋኑ አለ። መልስ የሚሰጥ እግዚአብሔር በዙፋኑ አለ። ጥቂት ጊዜ እስቲ ጸልዩ በልባችሁ ባለው ነገር ወገኖቼ፣ በእግዚአብሔር ፊት ራሳችንን እውነተኞች አድርገን ሃሌሉያ መልሰን እንመለሳለን እንበለው ወገኖቼ፣ መልሰን እንመለሳለን። ጌታ ሆይ መልሰን እንመለሳለን በሉት። የምህረት ደጆቹ የተከፈቱ ናቸው። የፍቅር እጆቹ የተዘረጉ ናቸው ወገኖቼ፣ በፍቅሩ ሊቀበለን፣ በምህረቱ ሊመለከተን፣ በቸርነቱ ሊስበን፣ ነገ በመካከላችን ድንቅን ሊያደርግ እግዚአብሔር ዝግጁ ነው ወገኖቼ። ዛሬ በፊቱ እንመለስ፣ ወደሱ እንመለስ፣ ወደ ወጣንበት ወደ ተውነው ስፍራ እንመለስ፣ ወደ ልጅነታችን ስፍራ እንመለስ። እግዚአብሔርን ስናገኝ፣ ጌታን ስናገኝ ወደ ነበረን ፍቅር እንመለስ ወገኖቼ። ያ የልጅነት ጊዜያችን፣ የልጅነት ዘመናችን መልሰን እንበለው። ጌታ ሆይ መልሰን ወደ አንተ መጣን እንበለው። በዚህ በክፉ ዘመን ወገኖቼ ያለ እግዚአብሔር የሚያዋጣ ማንም የለም። የእግዚአብሔር ቃል እንደዚህ ይላል፣ እነሆ ጆሮ ከመስማት አልደነቆረችም፣ እጁም ከማዳን አላጠረችም። ነገር ግን በደላችሁ በእሱና በእናንተ መካከል ለይታለች አለ። ወገኖቼ የእግዚአብሔር እጅ ዛሬም ያድናል። የእግዚአብሔር ጆሮ ዛሬም ይሰማል። የእግዚአብሔር ዓይኖች ዛሬም ያያሉ፣ ይፈውሳሉ፣ ይታደጋሉ። እግዚአብሔር ዛሬም ሕዝቡን ይፈልጋል። ሕዝቡን ይመራል። ሕዝቡን ሊያሻግር ይፈልጋል። ወደሚቀጥለው ምዕራፍ እንድንሄድ ይፈልጋል። እንድንወርስ፣ እንድናስወርስ ይፈልጋል። እግዚአብሔር ልጆቻችን እንዲድኑ ይፈልጋል። የሚቀጥል ትውልድ እንዲኖር ይፈልጋል እግዚአብሔር።
ስለዚህ ወደ እሱ እንመለስ፣ እንንገረው። ቅድስና ለእግዚአብሔር፣ ቤተ ክርስቲያን ቅድስና ለእግዚአብሔር፣ ወንድሞቼ ቅድስና ለእግዚአብሔር፣ እህቶቼ ቅድስና ለእግዚአብሔር፣ ምድር ትስማ ቅድስና ለእግዚአብሔር፣ አገር ይስማ ቅድስና ለእግዚአብሔር። ቅድስና ለእግዚአብሔር፣ ቅድስና ለእግዚአብሔር ወገኖቼ፣ ቅድስና ለእግዚአብሔር። ሃሌሉያ፣ ሃሌሉያ። አባ መልሰን፣ አባ መልሰን፣ እንመለሳለን። ጌታ ሆይ መልሰን። ስተናል፣ ጌታ ሆይ መልሰን። አጥፍተናል፣ መልሰን ጌታ ሆይ። በድለናል፣ ይቅር በለን ጌታ ሆይ። ማድረግ የሚገባንን ነገር አላደረግንም። መስማት የሚገባንን አልሰማንም። አቤቱ ጌታ ሆይ ባለመስማታችን በኢየሱስ ክርስቶስ ስም ይቅር በለን። ጌታ ሆይ አድርጉ ብለህ ያላደረግናቸው ነገሮች ብዙ አሉና አባ በኢየሱስ ክርስቶስ ስም ይቅር በለን። የዘላለም አምላክ እግዚአብሔር ሆይ ባልታዘዝንባቸው ነገሮች በኢየሱስ ክርስቶስ ስም ይቅር በለን ጌታ ሆይ። አንተን ብቻ በደልን ጌታ ሆይ፣ አንተን ብቻ አሳዘንን። አቤቱ አምላካችን ሆይ ይቅር በለን። አንተ ጸሎትን የምትሰማ ወደ እኔ ትመለሳላችሁ ትጸልያላችሁ ብለሃል ጌታ ሆይ። እነሆ ዛሬ እንለምንሃለን በኢየሱስ ክርስቶስ ስም በምሕረትህ ጎብኘን ጌታ ሆይ። ኦ ኢየሱስ፣ ያላንተ ጌታ ሆይ ይህንን ዘመን አናልፈውም። ያለ መንፈስ ቅዱስ ይህንን ዘመን አናልፈውም። መንፈስ ቅዱስ ሆይ አሳዘን፣ አንተን ከውስጣችን አወጣን፣ ከከተማችን ገፋን፣ ከቤተ ክርስቲያናችን እግዚአብሔር ሆይ እንዳትሰራ በከለከልንበት፣ እንዳታደርግ በከለከልንበት ነገር ሁሉ በኢየሱስ ክርስቶስ ስም ይቅር በለን ጌታ ሆይ። አባ በራሳችን የተነሳ ወገኖቻችንን በበደልንበት፣ ሳናውቅም እግዚአብሔር ሆይ አንተን ባሳዘንበት ነገር ሁሉ በኢየሱስ ክርስቶስ ስም ይቅር እንድትለን እንለምንሃለን። ደምህ ዛሬም ትኩስ ነው። ደምህ ዛሬም ያድናል። ደምህ ዛሬም ያጥባል። ጌታ ሆይ ቤተ ክርስቲያን ጌታ ሆይ በደምህ ትታጠብ። ዛሬ በኢየሱስ ክርስቶስ ስም ትቀደስ። የዘላለም አምላክ እግዚአብሔር ሆይ ወንድሞቼ ይቀደሱ፣ እህቶቼ ይቀደሱ። ዛሬ ደምህ ይቀድሳል። በኢየሱስ ክርስቶስ ስም ዜራ ጌታ ሆይ ዛሬ ቀድሰን። አባ ዛሬም ደምህ ሕያው ነው ኢየሱስ። ደምህ ሕያው ነው ኢየሱስ። ደምህ ይቀድሳል ዛሬም ኢየሱስ። ደምህ ይፈውሳል ኢየሱስ። ዛሬ በኢየሱስ ክርስቶስ ስም በዚህ ከተማ ጌታ ሆይ በምሕረትህ ተመላለስ አባ። ትውልድ እንዲድን እንፈልጋለን አባ። ከተማይቱ እንድትድን እንፈልጋለን። ካናዳ እንድትድን እንፈልጋለን። አቤቱ ጌታ ሆይ ለምክንያት ወደዚህ ምድር አምጥተህናል አባ። ስራ አለህ እናውቃለን። ነገር ግን እምቢ ባለው ልባችን ላይ በኢየሱስ ክርስቶስ ስም ክብር ይገለጥ። አባ በምሕረትህ አስበን፣ በቸርነትህ ጎብኘን። ጌታ ሆይ በመካከላችን አንተ ስላለህ እናመሰግንሃለን። የመጨረሻ መዝሙር ጸሎት ወንድማችን ብሩኬ እዚህ መጥተህ ትጸልይልናለህ።